بسم الله والحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد. قال شيخ الإسلام ابن تيمية رحمه الله تعالى: والأطفال الصغار يثابون على ما يفعلونه من الحسنات وإن كان القلم مرفوعا عنهم من السيئات. ታላቁ ዓሊም ሸይኹል እስላም ኢብኑ ተይሚያ አላህ ይዘንለትና እንዲህ ይላል፦ ህፃናቶች በሚሰሩት በሆነ መልካም ስራ ይመነዳሉ፣ አጅር ምንዳ ይጻፍላቸዋል። ወኢን ካነ አልቀለሙ መርፉዐን ዐንሁም፣ ምንም እንኳ ቀለም ከነሱ የተነሳ ቢሆንም ፊ ሰይአት በሚሰሩት መጥፎ ስራ ማለት ነው። ከሚሰሩት መጥፎ ስራ ቀለም የተነሳ ሲሆን የማይጻፍ የማይያዙ እንዲሁም ወንጀል የሌለባቸው ሲሆን፣ በተቃራኒው ግን በሚሰሩት በሆነ መልካም ስራ ግን ምንዳ ይጻፍላቸዋል፣ አጅር ያገኛሉ ይላል። እንግዲህ ይህ መልእክተኛው ዓለይሂ ሰላቱ ወሰላም ሰሂህ በሆነ ሐዲስ ላይ እንደተናገሩት ሩፊዐ አልቀለሙ ዐን ሰላሲን ይላሉ። ቀለም ከሶስት አይነት ሰዎች ተነስቷል። ይህ ማለት ምን ማለት ነው? የሚሰሩት መጥፎ ስራ አይጻፍባቸውም፣ አይያዙም ማለት ነው። በዚህ ላይ አንደኛው ዐን ናኢሚ ሐታ የስተይቂዘ፣ የተኛ የሆነ ሰው እስኪነቃ ድረስ በሚሰራው ስራ አይያዝም፣ አይጻፍም። በዛ ሰዓት ላይ በሚሰራው የተኛ ሰው ሰው ሊገል ይችላል በህልሙ ማለት ነው። ሊሰርቅ ይችላል በህልሙ፣ ወንጀል ዝሙት ሊሰራ ይችላል፣ ሊዋሽ ይችላል። ሌላም ሌላም ሐራም የሆኑ ተግባራቶች ህልሙ ላይ ሆኖ የሰራ ሊያስመስል ወይም ደግሞ ያንን ነገር እንደሰራው ሊታየው ይችላል። በዛ ነገር ላይ አይጻፍበትም፣ አይጠየቅም። ወከዛሊከ ወዐን الصغير حتى يحتلم፣ ህፃን የሆነም እንደዚሁ ማለት ነው። ህፃን የሆነ ልጅ حتى يحتلم احتላም ደረጃ ላይ እስኪደርስ ድረስ ማለት ነው። እንግዲህ አንድ ህፃን ልጅ احتላም ደረጃ ላይ የሚደርሰው በምንድን ነው? በሶስት ምልክት ነው። ሶስት ከሆነች ሴት ከሆነች አራት ምልክት፣ ወንድ ከሆነ ሶስት ምልክት። አንደኛው احتላም ሲሆን ነው። احتላም ብሎ ማለት የዘር ፈሳሽ ሲያይ ማለት ነው። በተኛበት የዘር ፈሳሽ ከፈሰሰው ከወጣው የዚህን ጊዜ ምን ሆነ ማለት ነው? ብሉግ ደረሰ፣ ሙሕተሊም ነው ይባላል። ሁለተኛው ምልክት ደግሞ ሸዕሩል ዓና የጉያ ጸጉር ማለት ነው። ብልቱ አካባቢ የሚበቅለው ጸጉርም ካበቀለ አንድ ህፃን ልጅ ትልቅ ደረጃ ደርሷል፣ ብሉግ ደረሰ ይባላል። ወከዛሊከ ሴት ደግሞ ሐይድ ካየች ማለት ነው። ሐይድ ካየችበት ጊዜ ጀምሮ احتላም ያኒ ብሉግ ደረሰች ይባላል። እነዚህም ከሶስቱ ምልክቶች አንዱ ካልታየ بمعنى احتላም ካልሆነ አንድ ህፃን ልጅ፣ ወከዛሊከ ብልቱ አካባቢ ጸጉር ካላበቀለ፣ እንዲሁም ሴት ሆና ሐይድ ካላየች 15 ዓመት። እነዚህ ምልክቶች አንድ ህፃን ልጅ ብሉግ የመድረሱ ወይም ደግሞ ሙከለፍ ደረጃ የመድረሱ ምልክት ናቸው። እነዚህ ምልክቶች ሳይታዩ ከዛ በታች ያለ ህፃን ልጅ ማለት ነው በሚሰራው መልካም ስራ ያው ሲመነዳ፣ በሚሰራው መጥፎ ስራ ግን ምን አይሆንም፣ አይያዝም ማለት ነው። ምክንያቱም ገይሩ ሙከለፍ ነው፣ የተገደደ አይደለም፣ ሙከለፍ አልሆነም ማለት ነው። በዚህ ሰዓት ላይ በዚህ እድሜ ላይ ብሉግ ባልደረሰበት በሆነ ላይ በግዴታነት የሚታዘዝ ግዴታ የሚሆንበት ነገር የለም ማለት ነው። ስለዚህ ይህ ህፃን ልጅ ቀለም ተነስቶለታል። ከምንድነው ቀለሙ የተነሳው? ከሚሰራው መጥፎ ስራ ማለት ነው። ሶስተኛው ወዐኒል መጅኑን ሐታ ያዕቅል አው የፊቅ፣ እንዲሁም ደግሞ መጅኑን እብድ የሆነ ሰው በዛ እብድ በሆነበት ሰዓት ላይ በሚሰራው ስራ እንደዚሁ ቀለም ተነስቶለታል፣ አይያዝም ብለዋል። طيب ይሄ ከመጥፎ ስራ አንፃር ነው ህፃን ልጅ ቀለም ተነስቶለታል የምንለው ወይም ደግሞ ሌሎችን። ነገር ግን መጥፎ ያኔ መልካም በሚሰሩት መልካም ስራሳ በሚሰሩት መልካም ስራ አላህ Subhanahu Wa Ta'ala ይመነዳቸዋል። ምንም እንኳ በግዴታነት የታዘዙ ባይሆኑ ማለት ነው። ምሳሌ ሶላት ሊሰግድ ይችላል። ያ ህፃን ልጅ ሶላት አልታዘዘም፣ ምክንያቱም ሙከለፍ ደረጃ አልደረሰም። ነገር ግን በሚሰግደው ሶላት ግን አጅር ያገኛል። ብዙ ወላጆች ይሄን ነገር ችላ ይሉታል ማለት ነው፣ ይዘነጉታል። ህፃናቶች በሚሰሩት መልካም ስራ እንደሚመነዱ ይዘነጉታል። ለዛ ነው መልካም ስራ ላይ አያዟቸው ማለት ነው። በመልካም ስራ አያዟቸውም። ሸይኹል እስላም ኢብኑ ተይሚያ ይህንን ነው ተንቢህ ያደረገ ያለው። قال ምን አለ? كما ثبت في الصحيح أن النبي صلى الله عليه وسلم ሰሂህ በሆነ ሐዲስ ላይ እንደተረጋገጠው ህፃን ልጅ አጅር እንደሚመነዳ የሚያሳይ የሆነ ሰሂህ የሆነ ሐዲስ መጥቷል። ይህም አብዱላህ ኢብኑ አባስ ረዲየላሁ ዐንሁ እንዳስተላለፈው ኢማም ሙስሊም በዘገበው ሰሂህ በሆነ ሐዲስ ላይ የሆነች ሴት ለመልእክተኛው ዓለይሂ ሰላቱ ወሰላም የሆነ ህፃን ልጅ ከፍ አድርጋ አሳየቻቸው። ከዚያ ምን አለቻቸው? ፈቃለት አሊሃዛ ሐጅ፣ በዚህ ህፃን ልጅ ላይ ሐጅ አለ ወይ አለቻቸው። ሐጅ አለበት? ቃለ ነዓም፣ የአላህ መልእክተኛ አዎ ሐጅ አለው አሏት። ወለኪ አጅር፣ ላንቺ ደግሞ አጅሩ ምንዳው አለሽ አሏት። አሁን ይህ ሐዲስ ሁለት ነገር ይጠቁመናል። የመጀመሪያው ሐዲስ ነዓም አው፣ ያኒ ከሐዲሱ መጀመሪያ የምንወስደው አዎ ነዓም ሐጅ አለው። ስለዚህ ህፃን ልጅ በሰራው ሐጅ አጅር ያገኛል ማለት ነው። ቤተሰቡ ባሰራው አጅር ያገኛል ማለት ነው። ቤተሰብሳ ያቺ ሐጅ እንዲያደርግ ያደረገችው እናትሳ ምንድነው ያገኘችው? ወለኪ አጅር፣ አጅሩ አለሽ አሏት። ተመልከቱ፣ ምንዳው አይደለም የሐጁ ምንዳ አይደለም፣ አጅር አላት። ምን በማድረጓ? ሐጅ እንዲያደርግ በማድረጓ፣ ለዚህ ሰበብ በመሆኗ፣ በዚህ መንገድ በማሳየቷ፣ ጥቆማ በማድረጓ አጅር ታገኛለች። አማ ሐጁ ላይ የሚገኘው ግን ምንዳ የሚያገኘው ማን ነው? ልጁ ነው ማለት ነው። ወለኪ አጅር ብለዋታል ማለት ነው መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ ቤተሰቦች ልክ እንደዚሁ መልካም ልጅን መልካም ስራ እንዲሰራ ባደረጉት ቁጥር የሚያገኙት አጅር አለ። ህፃኑም ይጠቀማል፣ አጅር ያገኛል መልካም ስራው በመስራቱ። ምሳሌ ሶላት እንዲሰግድ ቢያደርጉት ገና ብሉግ ደረጃ ሳይደርስ ማለት ነው። 7 ዓመት፣ 6 ዓመት፣ 5 ዓመት፣ 10 ዓመት ባለበት ሰዓት ላይ ሰላት እንዲሰግድ ቢያደርጉት የሰላቱ አጅር የሚወስደው ማን ነው? ህፃኑ ራሱ ነው የሚጻፍለት ማለት ነው። ለራሱ ለህፃኑ ይጻፍለታል አጅሩ ማለት ነው። ለቤተሰቡስ አጅር የላቸውም? አጅር አላቸው። يؤجرون ምሳሌ የዚህ ልጅ ባለቤት يؤجر على تعليمه ልጁ ሰላትን በማስተማሩ፣ وتوجيهه إلى الخير ወደ ኸይር ወደ መልካም በማመላከቱ፣ وكذلك وإعانته عليه በዛ በመልካም ስራ ላይ እገዛ በማድረጋቸው እናት አባት ወላጆች ይመነዳሉ ማለት ነው። ይመነዳሉ። ግን በሚሰራው መልካም ስራሳ ምንዳው የሚያገኘው ማን ነው? ምንዳው አጅሩ የሚጻፍለት ለማን ነው? ለልጁ ለራሱ ነው ማለት ነው። ተመልከቱ ልጅን ምን ያክል በመልካም ስራ ገና ከህፃንነቱ ማዳበር እንዳለብን የሚያሳይ የሆነ ነገር ነው። እስልምና በዚህ ነው የሚያዘን። قال ቀጥሎ ምን አለ ሸይኹል እስላም ኢብኑ ተይሚያ رحمه الله تعالى وفي السنن أنه قال مروهم بالصلاة لسبع واضربوهم عليها لعشر وفرقوا بينهم في المضاجع። መልእክተኛው عليه الصلاة والسلام 7 ዓመት ላይ ሲደርሱ በሰላት እዘዟቸው አሉ፣ ለልጆች ማለት ነው። 7 ዓመት ሲደርሱ በሰላት ምን አድርጓቸው? እዘዟቸው። ይህ ማለት ይህ ትእዛዝ ግዴታ ትእዛዝ ነው አይደለም። ለምን አልደረሱም? ሙከለፍ አልሆኑም። ትእዛዙ ነድብ ነው፣ ሙስተሐብ የተወደደ ነው ለነሱ። ስለዚህ ያን ትእዛዝ ታዛቸዋለህ፣ እንዲሰግዱ ታዛቸዋለህ ለሰባት ዓመት ሲደርሱ። ወድሪቡሁም ዐለይሃ ሊዐሽሪን 10 ዓመት ሲሞላቸው ደግሞ ካልሰገዱ ምቷቸው ተባለ። ከዚህ 10 ዓመት ሲሞላቸው ደግሞ በመኝታ ለያዩአቸው ወንድምና እህት ማለት ነው። 10 ዓመት ከሞላቸው በኋላ ከ10 ዓመት በኋላ አንድ ፍራሽ አንድ ብርድ ልብስ አይተኛም። መለያየት ማለት ነው። ከቻልክ በተለያየ ክፍል ወይም ደግሞ በተለያየ አልጋ ወይም በተለያየ ፍራሽ ላይ ወይም ሌላ አማራጭ ከጠፋ አንድ ፍራሽ ላይ እንኳን ቢሆን በተለያየ ያኔ ልብስ ትለያቸዋለህ። እንደ አቅምህ ትለያቸዋለህ ማለት ነው። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ 7 ዓመት ላይ ሲሞላ በሰላት እዘዟቸው፣ 10 ሲሞላ ምቷቸው አሉ። ስለዚህ 7 ዓመት ላይ ሲሞላ በሰላት ታዘዋለህ። አንተ በማዘዝህ በመጠቆምህ በዚህ ነገር ላይ በማገዝህ አጅር ታገኛለህ። ልጁ ግን በመስገዱ ምንዳ ያገኛል? አጅር ያገኛል ማለት ነው። አጅር ያገኛል ማለት ነው። وكذلك من على شيخ الإسلام ابن تيمية رحمه الله تعالى وكانوا يصومون الصغار يوم عاشوراء وغيره. وكذلك الصحابة رضوان الله عليهم أجمعين ህፃናቶቻቸውን የውሙ ዓሹራ እንዲጾሙ ያደርጓቸው ነበር። የዓሹራን ጾም ማለት ነው። ህፃናቶቻቸው ማለት ነው። የዓሹራን ጾም እንዲጾሙ ያደርጓቸው ነበር። ከዚያም በኋላ መጫወቻና እነሱን ይዟቸው ወደ መስጂድ ሄዱ ነበር። ህፃናቶቹ ትንሽ ይጾሙና ረሃብ ሲሰማቸው ምግብ ትዝ ሲላቸው ምን ያደርጓቸዋል? እንዲዘናጉ ማለት ነው። ምግብ እንዲረሱ ያጫውቷቸዋል። በመጫወቻ ማለት ነው። እንዲዘናጉ ያደርጓቸው ነበር። በእንዲህ አይነት መልኩ ህፃናቶች በመልካም ነገር ላይ ሰሃቦች ምን ያደርጉ ነበር? ያለማምዷቸው ነበር ማለት ነው። ነገር ግን እኛ በዚህ አንጻር ብዙዎቻችን ብዙ ወላጆች በጣም ተሳሁል ኢህማል ችላ ማለት ላይ ወድቀዋል። ህፃናቶቻቸው በመልካም ያዟቸው። በል እንደውም አንዳንድ ወላጅ መልካም እንዳይሰሩ እንቅፋት የሚሆን አለ። ልጅ ልጹም ብሎ እያለ አትጹም ብሎ በግድ ይከለክሏል ማለት ልጁ የጾም ፍላጎት እያለው መጾም እየፈለገ አቅሙም እያለው ወላጅ ምን ያደርጋል? ግድ ካልበላህ እያለ ልጁም ይቀጠቅጣል። ልጁ መስጂድ ልሂድ ልስገድ፣ ቁርአን ልቅራ ልሂድ ልማር እያለ እያለቀሰ አይሆንም ቁጭ በል እንዳትወጣ ብያለሁ ብሎ ልጁን ከመልካም ሊያግድ የሚከለክላል ማለት ነው። ይሄ በጣም አደጋ ነው። ልጆችንም ማለት ነው በሌላ እንትን እንዲሉ ማለት ነው እንጂ ልጆች መልካም ነገር ላይ ማመላከት ኸይር ነው። በል በተቃራኒው መጥፎ ሲሰሩ መከልከል፣ ምንም እንኳን በዛ ሰዓት ላይ መጥፎ ባይጻፍባቸው መጥፎ ነገር ሲሰሩ አይጻፍባቸውም ብለን ዝም ማለት የለብንም። ሙዚቃ ሲሰማ፣ ፊልም ሲያይ፣ አልባሌ የሆኑ ቃላቶችን ሲናገር፣ ስድብ ሲለምድ፣ የተለያዩ መጥፎ ነገራቶች ሲያደርግ ስናይ ልንቆጣው ይገባል። ስርዓት አደብ ልናስይዘው ይገባል። ልጆች እንዳጋጣሚ ያዩት ነገር ወዲያውኑ ይይዛሉ። ህፃንነት አይምሯቸው ክፍት ነው። የያዙት ነገር ይዘው ነው የሚያድጉት። ስለዚህ በህፃንነታቸው በመልካም ስራ፣ ሶላት በመስገድ፣ ቁርአን በመቅራት፣ ዲን በመማር ያደጉ ከሆነ ያን ነገር አይምሯቸው ላይ ገና ከመጀመሪያው ተቀርጾ ያድጋል። ከዚያም በኋላ አቅመ አዳም ደረጃ ላይ ሲደርሱ መልካም ስራ ላይ የሚከብዳቸው አይሆንም። በጣም ነሻጣ ይኖራቸዋል። በዲን ላይ ብርቱ ይሆናሉ፣ ጠንካራ ይሆናሉ። ከህፃንነታቸው ወንጀል እንዲርቁ፣ ወንጀል ሲሰሩ ተው ብለን ካልናቸው ደግሞ ያንን ነገር አጸያፊነቱ በቀልባቸው አይምሯቸው ላይ ይሳላል፣ አይቀርቡትም። መልእክተኛው ዓለይሂ ሰላቱ ሰላም ሐሰን ይሁን ሁሴን ወላሁ አዕለም ትዝ አይለኝም፣ የሰደቃ ያኔ ተምር መንገድ ላይ ወድቀው አገኘው። ሊበላው ሲያነሳው ምንድን ነው ያሉት? ቲኽ ቲኽ ነው ያሉት። ተው ተው ጣል ጣል አሉት። أما علمت أننا ما نأكل الصدقة أو كما قال عليه الصلاة والسلام። ገና ህፃን ነው፣ ህፃን ነው ብለው ዝም አላሉትም። ምን አሉት መልእክተኛ ዓለይሂ ሰላቱ ወሰላም? እኛ የሰደቃ ነገር የሰደቃ ገንዘብ ሰደቃ እንደማንበላ አታውቅም ወይ አሉት። ስለዚህ ተው ጣሉ ጣለው አሉት። ተመልከቱ። ስለዚህ ህፃናቶች ገና በልጅነታቸው የቁርአን ፍቅር፣ የዲን ፍቅር፣ ሴቶች ከሆኑ የኒቃብ ፍቅር እንዲኖራቸው ተሰቱር እንዲሰተሩ ማለማመድ ያስፈልጋል ማለት ነው። ግን በዚህ ላይ አብዛኛው ቤተሰብ ግን እያለማመደ ያለው ልጁን በምንድን ነው? በሐራም ነገር ነው። አላህ በከለከለው በሆነ ነገር ነው። መጥፎ በሆነ ነገር ላይ ገና ከልጅነቱ ያን ነገር አይምሮ ላይ ይዞት ይመጣል። ከልጅነቱ ማለት ምክንያቱም እናት አባቱ አስለ መጀመሪያ ያን ያያቸዋል። ሲጋራ ሲያጨሱ፣ ሽሻ ሲነፉ፣ እንዲሁም ደግሞ ማለት ነው ጫት ሲቅሙ ያያቸዋል። እንዲሁም ማለት የተለያዩ ቢድዓዎች፣ ኹራፋቶች፣ ሽርክያቶች ሲሰሩ ያያቸዋል። ያን ነገር ከእናት አባቱ ስለወረሰው ምናልባት ካልተማረ እንትን ካላለ ያ ነገር መጥፎነቱ ካላወቀ ይዞ የሚሄደው ያንን ነው። ለዛ ነው መልእክተኛ ዓለይሂ ሰላም ኩሉ መውሉድን ይውለዱ ዐለል ፊጥራ፣ ሁሉ ልጅ በተፈጥሮ በፊጥራ በሐቅ በእውነት ላይ ነው የሚወለደው፣ ሐቅ መንገድ ላይ ይዞ ነው የሚወለደው። ነገር ግን ፈአበዋሁ ይሀዊዳኒሂ አው ዩነሲራኒሂ አው ዩመጅሳኒሂ፣ እናት አባቶቹ አይሁዳ ከሆኑ የአይሁዳን እምነት ያስከትሉታል፣ በዛው እንዲቀጥል ያደርጉታል። ነሳራ ከሆኑ የነሳራነትን፣ መጁሳ ከሆኑ የመጁሳነትን ማለት ነው። እንደዚሁ ሙስሊም ሆኖ ራሱ በዲናቸው ደካማ ከሆኑ የተለያየ ቢድዓ ሽርክያት የሚከተሉ ከሆነ በዛ ሽርክያት ማለት ልጁን የሽርክ ቦታ፣ የተለያዩ ቀብር የሚመለክበት ቦታ፣ የተለያዩ ቢድዓ የሚሰራበት ቦታ ይዞ መሄድ አለ። የተለያዩ ኹራፋት ለቀብር የሚታረድበት፣ ለጅን የሚሰገድበት፣ ወልዮች ሷሊሆች የሚመለኩበት ቦታ ይዞ እየሄደ በዛ ነገር ላይ ልጁን ያሳድገዋል። ልጁ ያንን ይዞ እንዲያድግ ያደርገዋል ማለት ተመልከቱ። ስለዚህ የእናት አባት ሚና በህፃናቶች ላይ በጣም ከፍተኛ ነው። አደራው ከባድ ነው። ስለዚህ ልጅህ በትክክል የምትፈልገው አይነት ልጅ ነገ የውመል ስትሞት ማለት ነው መልካም ልጅ ይሆንልህ፣ ዱዓ የሚያደርግልህ ልጅ ይሆንልህ ዘንድ በዲን ኮትኩተው፣ በዲን አሳድገው። መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? ኢዛ ማተ ብኑ አደም እንቀጠዐ ዐመሉሁ ኢላ ሚን ሰላሲን፣ የአደም ልጅ ሲሞት ከሶስት ነገር ውጪ ስራ ሁሉ ይቋረጣል አሉ። ሰደቃቱል ጃሪያ፣ የመጀመሪያው ሰደቃ ጃሪያ ዘውታሪነት ያለው ሰደቃ ጥሎ ከሄደ እሱ ቢሞትም መልካም ስራው ቢቋረጥም ያ የሰደቃ አጅር ይቀጥልለታል፣ ሰደቃ እስካለ ድረስ ማለት ነው። አው ዕልምን ዩንተፈዑ ቢሂ፣ መልካም እውቀት ጥሎ ከሄደ፣ ጥሩ ኪታብ ሰዎች የሚጠቅም ጽፎ ከሄደ፣ ሰዎችን አስተምሮ መልካም ቦታ ጥቆማ ሰጥቶ ከሄደ፣ ቁርአን አቅርቶ ከሄደ ይህ ሰው ማለት ነው እውቀት ትተዋል። እነዛ ሰዎች በተጠቀሙ ቁጥር ያንን እውቀት ባስተላለፉትና ተግባራዊ ባደረጉት ቁጥር እሱ ማለት ነው ቢሞትም ያ መልካም ስራ ለሱ ይቀጥልለታል ማለት ነው። ሶስተኛው አወለድን ሷሊህ የድዑ ለህ፣ ሷሊህ የሆነ ልጅ ዱዓ የሚያደርግለት የሆነ ሰው የሆነ ልጅ ማለት ነው። ሷሊህ ልጅ ካለ ዱዓ የሚያደርግልህ በተርቢያ ያሳደርከው ዲን ያስተማርከው ልጅ ካለ ስትሞት ምን ያደርግልሃል? ዱዓ ያደርግልሃል። اللهم اغفر لي أبي እያለ ላንተ ዱዓ ያደርጋል። አንተ እኮ መልካም ስራ ይቀጥልልሃል። እዳ ካለብህ ይከፍልልሃል። ሰደቃ ይሰጥልሃል። የተለያዩ መልካም ስራዎችን ይሰራልሃል። አንተ ብትሞትም ያ ልጅህ የሚሰራው መልካም ስራ አንተ ይሄድልሃል ማለት ነው። ስለዚህ ይህ እንዲህ አይነት ልጅ ይኖርህ ዘንድ ከሞትክ በኋላ የማይቋረጥ በልጅህ አማካኝነት የማይቋረጥ አጅር ታገኝ ዘንድ ዛሬ ዱንያ ላይ ልጅህ ላይ ልትለፋ ይገባል። ዲንን ልታስተምረው ይገባል። ገና በልጅነቱ ቁርአን እንዲሐፍዝ ነሺዳ፣ ሙዚቃ፣ መዝሙር ምናምን እንዲዛ ያ ላይ አይደለም ትኩረት ማድረግ ያለብህ። አንተ ያሳየኸው ነገር ላይ ነው ምን የሆነው፣ አንተ እንደቀረጽከው ነው የሚሆነው ብዙ ጊዜ ልጅ ማለት ነው። አንተ እንደቀረጽከው ነው። ስለዚህ በዲኑ በልጅነቱ ኪታብ እንዲቀራ ሱና እንዲያውቅ አንተም ሱና ተግብረህ ቤትህ ውስጥ ማለት ቁርአን እየቀራህ እያስቀራኸው፣ ሱና እየሰገድክ እያሰገድከው፣ መስጊድ ይዘው እየሄድክ እያዘዝከው፣ መጥፎ ሲሰራ እየከለከልከው፣ በዚህ መልኩ ካሳደግከው ልጅ ሷሊህ ይሆናል። በአላህ ፍቃድ አላህ Subhanahu Wa Ta'ala እየተባረከ ልጅ ያደርገዋል ማለት ነው። አንተንም ጠቅሞ ሌላውን ይጠቅማል።
ታላላቅ የዲን ሊቃውንቶች እናያቸው፣ እነ ኢማሙ ቡኻሪ፣ ሸይኹል يعني كذلك ሸይኹል ኢስላም ኢብኑ ተይሚያ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ፣ ሼኽ መሐመድ ብን አብዱል ወሃብ፣ እነዚህ ታላላቅ ዓሊሞች ካየናቸው ገና በልጅነት እድሜያቸው ቤተሰቦቻቸው የለፉባቸው ናቸው። በልጅነታቸው ማለት ነው። እናቶቻቸው አባቶቻቸው ገና ህፃን እያሉ ቁርአን እንዲሐፍዙ ያደረጓቸው ናቸው። ሼህ መሐመድ ቢን አብዱል ወሃብ ገና ህፃን እያሉ ማለት 10 ዓመት ሳይሞላቸው ቁርአን ይሐፍዙ ነበር። ሌሎችንም ልክ እንደዚሁ ማለት ነው። እነ ሸይኹል ኢስላም ኢብኑ ተይሚያ وكذلك ማለት ኢብኑ ባዝ፣ ኢብኑ ዑሰይሚን፣ እነዚህ ታላላቅ ዓሊሞች በህፃንነታቸው ምን ያክል ቤተሰቦቻቸው እንደለፉባቸው፣ ምን ያክል ቤተሰቦቻቸው ተውጂህ እንደጠቀሟቸው፣ እንዳገዟቸው፣ ከዚያም በኋላ ያን ይዘው አድገው ይኸው ዛሬ ሞተው ራሱ በሕያው እንዳሉ ይወሳሉ ማለት ነው። ዒልማቸው ዓለም ደርሷል ማለት ነው። ስለዚህ እኛም ዛሬ ላይ በልጆቻችን ላይ፣ በቤተሰቡ፣ በእነዚህ ህፃናቶች ላይ የመሰረት ድንጋይ ልንጥል ይገባል። ዲናቸው እንዲያውቁ አስተዋጽኦ ልናደርግላቸው ይገባል። በተቃራኒ ሙኻለፋ ሲያደርጉ፣ የፈረንጆች ባህል ሲከተሉ፣ የተለያዩ ነገራቶች እያደረጉ ሲበላሹ ስናይ ዝም ልንላቸው አይገባም። ብዙ ሰው ይሄ ነው በቃ ችግሩ ላይ እዚህ ላይ ነው ችግር የሚፈጠረው። ልጁን ማስጨነቅ ይመስለዋል። ተነስቶ ሱብሒ ሰላት ማለት ነው አንስቶት ናስገድ ማለት እሱን መጉዳት መስሎ የሚታየው አለ። ሱብሒ አንስቶ ሰላት ስገድ ማለት ነው። ተው በቃ ይሰግዳል። ቀስ ብሎ ሲደርስ ይሰግዳል። ሲያድግ ይሰግዳል። ተው አታስጨንቀው በቃ ቁርአን ሌላ ጊዜ እናት አባትም ማለት ምናልባት አንዳንዴ እናት አባት ምናልባት ጥል ሊፈጠር ይችላል በዚህ ጉዳይ ላይ ማለት ነው። አንዱ ለዘብተኛ ይሆንና ማለት ነው። አባት ይሂድ ቁርአን ይቅራ ወይም ደግሞ እናት ይሂድ ቁርአን ይቅራ፣ ተይው አታስጨንቂው፣ እድሜው ገና ነው፣ ይደርሳል፣ የት ይሄዳል? ገና አይደለ እንዴ? አሁን ይጫወት፣ ይደሰት፣ ይብላ፣ ይጠጣ፣ እንደፈለገ ይሁን፣ አትገድቡት። ነፃነት ይባላል። ግን ይሄ ነፃነት አይደለም። ነፃነት ማለት በዲን በሸሪዓ በሱና ቀጥ አድርገህ ስታሳድገው ነው። ነገም ያንተ አባትነት ምስጋና የሚሰጥህ ለአንተ የሚጠቅምህም የዚህን ጊዜ ነው። ዛሬ ስንቶቻችን ነን እናት አባቶቻችን በልጅነታችን ምንም አላስተማሩንም፣ ምን አለ ቢያቀሩን ብለን የምንቆጨው? ምን አለ በልጅነቴ ዲን ቢያሳውቁኝ፣ ምን አለ በልጅነቴ ቁርአን እንድሐፍዝ ቢያደርጉኝ፣ ምን አለ በልጅነቴ መማሬ ትምህርት መውሰዴ ሱና መከተሌ እንደሚጠቅም ቢነግሩኝ፣ ምን አለ ከመጥፎ ነገር ቢከለክሉኝ፣ ምን አለ በሆነ ባልሆነ በዝንባሌ በሆነ በቢድዓ ባያሳድጉኝ ብለን የምንቆጭ ብዙዎቻችን እንኖራለን። ያ ደግሞ ቁጭት ለልጆቻችን መትረፍ የለበትም። ነገ ልጆቻችን ልክ እንደዚሁ እንደኛው ነው የሚቆጩት። ምን አለ አባቴ ይህን ሁሉ ቢያደርግልኝ፣ ምን አለ እንደሌላው ለኔም ቁርአን ቢያቀራኝ የሚል እንዲሆን ማድረግ የለብንም። ስለዚህ ሁላችንም በዚህ ላይ ጥንቃቄ ልናደርግ ይገባል። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያደርገን። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.